ለሚስቱ ወስያ አድርጎ ነው የሞተው። ሚስቱ ትውሰድ ብሎ ሲሞት ነው፣ በህይወት እያለ የሰጣት ነው። በህይወት እያለ በስሟ አዝሮ። ሸሪዓ የሚለው ምንድነው? ላ ወስየተ ሊዋሪሲን፣ ለወራሽ ወስያ አይሰጥም። እኔ ከሞትኩ ይሄን አድርጎ ይሄን አድርጎ፣ ከሞተማ አላህ አካፍሎታል። ሳይሞት ግን ስጦታ ሰጥቷት ከሆነ ያ ሌላ ጉዳይ። በስሟ አዘዋውሮ ሁሉ ነገር አድርጎ ከሰጣት ሰጥቷታል ማለት ነው። እዚህ ይሄ ወስያ አይሆንማ። ወስያ ተቀባይነት የለውም። ለወራሽ ወስያ አይደረግም። ወስያ ለወራሽ አይደረግም። ስጦታ ከሆነ የሰጣትና በሷ በራሷ ስም ያዘዋወረው ከሆነና ለራሷ የሰጣት ከሆነ በዚህ ላይ በቂ መረጃ ማስረጃ ካለ ስሞት አይደለም፣ ሲሞት ከሆነ ይሄ አይቻልም። እኔ ስሞት ይሄ ቤት ላንቺ ነው ቢላት አትወስደው፣ አይሆንም። ምክንያቱም ምን ሆነ ማለት ነው? ይሄ በምንም ቋንቋ ይናገረው እኔ ስሞት እሷ ትወስጇለሽ ካለ ወስያ፣ ወስያ ደግሞ ለወራሽ አይሆንም። እኔ ስሞት ለገሌ ስጡልኝ ቢል የዛን ጊዜ ወስያ የእሱ ሐቅ ምን ያህል ነው? ለምሳሌ የአንድ ቤት አንድ ሰው አለ። ያ ሰው ለሌላ ባዕድ ለሆነ ሰው እኔ ስሞት ይህንን ነገር ለሱ ስጡልኛል። ምንድን ነው ይሄ? ወስያ ነው አለ። ወስያ ስንት ነው የሚፈቀደው ብለናል? ሱሉስ ነው አለ። ከሱሉስ በላይ አይሆን። ሱሉስ ወሱሉሱ ከሲር፣ እንዲያውም አንድ ሶስተኛ ራሱ ብዙ ነው። ስለዚህ ያንን እሱ ስጡልኝ ያለውን ንብረት እናየዋለን። አንድ ሶስተኛና ከዛ በታች ከሆነ ባዕድ ነው፣ ወራሽ አይደለም፣ ይሰጠዋል። ከአንድ ሶስተኛ በላይ ሲሆን ደግሞ አንድ ሶስተኛውን እንሰጠውና ሌላውን ለወራሾች ይመለሳል። ይሄ ነው መሆን ያለበት ለባዕድ ከሆነ ወስያ የሚያደርገው። ለወራሽ ከሆነ ግን ወስያ የሚያደርገው ወስያው አይፈጸምም፣ ይሰረዛል። ኑዛዜ የሚሰራው አንድ ሶስተኛውን ያህል ለወራሾች ካልሆነ ኑዛዜ ይሰራል። መስጂድ ስሩልኝ ሊል ይችላል። የሆነ ሰደቃ አርጉልኝ፣ የሆነ አርጉልኝ ሊል ይችላል። ስለዚህ የእሱ ኑዛዜ ከአንድ ሶስተኛ ከንብረቱ በጠቅላላ ከአንድ ሶስተኛ ማለፍ የለበትም። ከአንድ ሶስተኛ እስካላለፈ ድረስ እሱ ያደረገውን ወስያ ተፈጻሚ እናደርጋለን። ዋጅባችን ነው ያንን ማድረጉ ራሱ ማለት ነው። ለልጆቹ እሱ አይደለም የሚያከፋፍለው፣ አላህ ነው። ሳይሞት በፊት ማካፈል አይችልም። ስጦታ ከሆነ የሚሰጣቸው ስሞት ማለት የለበት። ከሞትኩ በኋላ ነው የምትወስዱት ካላቸው በሞቱ ላይ አንጠልጥሎታል። በመሞቱ ላይ ስላንጠለጠለው ወደ ምንድን ነው የሚገባው? ወደ ወስያ ነው የሚገባው። ወስያ ስለሆነ እነዚህ ደግሞ ልጆቹ ናቸው። ወስያ ሳይሆን የሚገባቸው ምንድን ነው? ውርስ ነው። ይሄ አባቴ ያስረከበኝ ነው፣ ከውርስ ደግሞ መልሳችሁ ስጡኝ ማለት የለበትም። በቃ አስቀምጠው፣ ሁሉንም ንብረት አስቀምጠው በህይወቱ እያለ ደግሞ የሚሰጣቸው ከሆነ ለዚህ 100,000 ከሰጠ ለዚህኛውም 100,000፣ ለዚህኛውም 100,000፣ ለሁሉም 100,000 እኩል እኩል ነው መስጠት ያለበት። እኩል እኩል ስጦታ የሚሰጣቸው ከሆነ ችግር የለም። ወይ እዚህ ጋር ቤት ሰርቶ ለአንደኛው፣ እዛ ቤት ሰርቶ ለአንደኛው፣ ለሁሉም ቤት ሰርቶ የሚሰጣቸው ከሆነ ችግር የለም። በህይወት እያሉ ይሄ ባንተ ስም ያው ውሰደው፣ ይሄ ባንተ ስም ያው ውሰደው፣ ከዚህ በኋላ የሰውዬ ያንን ንብረት ወደ ራሱ አይመልሰውም ማለት ነው። ግን ለአንዱ ሰጥቶ ለሌላኛው የሚከለክል ከሆነ ይሄ ምንድነው? ዙልም ነው። የቂያማ ቀን ይጠየቅበታል ማለት ነው። ለልጆቹ ማለት ነው። ይሄ ወስያ አይደለም። በህይወት ያለ ያገኘው ነገር ነው። እሱ አባትየው በህይወት እያለ ማነው ያስረከበው ነገር ነው። ስለዚህ ዙልም በማድረጉ አባቱ ነው የሚጠየቀው እንጂ ይሄኛው ሰውዬ የተሰጠው ስጦታ የተሰጠው ሰው አልተሰጠም መልስ መባል አይቻልም።